አበሻ ሀቡ።
አበሻ ለአበሻ የሚጋባው አብዛኛው ሳውዲ ነው።
አበሻ ለአበሻ አብዛኛው ሳውዲ ነው። ዱባይ ግን
አዎ ዱባይ አለ። እውነትሽ ነው። ሌላ ዜጋ ኧረ ናይጄሪያው የሚያገቡ አሉ። እኛ የዚህ ቤት ታሪክ ስንት ሰምተናል። ሱዳኒ፣ ናይጄሪያዊ፣ ብዙ ብዙ የተለያዩ ዜጋ። ሳውዲ ግን ሌላ ዜጋ ሰምተን አናውቅም።
ሳውዲ ግዳዩ ሌላ ዜጋ ያገባም ሀቡ፣ ማርያምን ነው የምልሽ። በጣም ጎበዞች ናቸው። እኔ በጣም ነው በቃ ምንም ነገር ቢሆን መማር አበሻ ነው፣ አበሻ ነው፣ አበሻ ነው፣ በቃ አበሻ ነው። እዚህ ግን
ሳውዲዎች ግን እንዴት ነው? አሪፍ ናቸው ማለት ነው ከዱባይ።
ደግሞ የፍቅር ታሪካቸው ሲጣፍጥ የሳውዲ
ይሰራሉ።
ልክ የሳውዲ የፍቅር ታሪክ ሲመጣ guys አንድ ወሬ አልፈልግም ብዬ ተመቻችቼ ቆይ አንዴ ውሃ ላምጣ ምናምን ብዬ water bottle ኤን ውሃ ሞልቼ መጥቼ ተመስጬ እንዲህ እንዳልኩ ነው የሚሰማው። በጣም አፍቃሪ ናቸው። የፍቅር ታሪክ ለፍቅር የሚከፍሉት መስዋዕትነት ሴቶቹ፣ ወንዶቹ አይደሉም። ሴቶቹ ካፈቀሩ አፍቅረው እየሰሩ እሱን እያኖሩ እሱ ቤት ቁጭ ብሎ እሷ ሄዳ ወልዳ ደግሞ ጀግኖች ጥንካሬያቸው እርጉዝ ሆነው ሰው ቤት ይሰራሉ። ወልደው ወልደው ታርሰው 20 ቀን ምናምን 30 ቀን ታርሰው አራስ ልጃቸውን ይዘው ሰው ቤት ማዳም ቤት እየሰሩ ነው ልጆቻቸውን የሚያሳድጉት። ልመና አይወጡም የሳውዲ ያሉ ሴቶች።
በጣም እንደውም እዚህ ጋር ሀቡ ቆይ እንደውም አንድ ቀን ወደ አንቺ አመጣታለሁ አለች የአቤል እናት የምትባል መማርዬ። እኔ በአይኔ እያየኋት ትንሽዬ ልጅ ነበር የወለደችው። አሁን አድጓል ብታይ እንደው ማርያምን እሷማን ብትናገር ደስ ይለኛል። አዝላ አዝላ ነው የምትሰራው። ማርያምን ነው። ሳውዲ በጣም ጎበዞች ናቸው። ማሬ እዚህ እኮ ዱባይ እኮ ይኸው ትናንትና መሲ ብርጅስቶን ስትጮህ ነበር አሉ። የተቆረጠ ቪዲዮ አይቼ ልጅ ጥላ ሀቡ ልጁን በባንዲራ ጠቅልላ ነው።
የት ሀገር?
ሻርጃ እዚህ እኛ ጋር ዱባይ።
ሁለተኛ ጊዜ እኔ ኢማራት እያለሁም አንድ ጊዜ አንድ ልጅ ተጥሎ ተገኝቶ ነበር እና የኢትዮጵያዊ መሆኑ ታውቋል። በባንዲራ ጭራሽ አረንጓዴ፣ ቢጫ፣ ቀይ ባንዲራ ኢትዮጵያዊ።
የምን ሀገር ባንዲራ?
ምን አውቃለሁ።
የኢትዮጵያ ባንዲራ ነው። እርግጠኛ ነኝ ኢትዮጵያዊ እንደሆነ እንዲታወቅ ነው። ለምን ወደፊት ልትጠይቅ ትችላለች ልጇን።
እኔ እንደውም የተቆረጠ ነው ያየሁት። ከዛ እንትን ያዟቸው አሉ እዚህ ሰፈር እንዳለ ያሉት ጠቅልላ ጥላ እኔ አልሰማሁም።
ከዛ ይመረመራል። የታፈሰው ህዝብ እንዳለ ተመርምሮ ማን አራስ እንደሆነ ማን በቅርብ እንደወለደ ታውቆ ከዛ ልጇ ከተገኘች ዲኤንኤ ከልጇ ጋር ተመርምራ እሷም ሆነ እስር ቤት ትገባለች። ይሄ ወንጀል ነው፣ ቀልድ አይደለም።
በጣም ከባድ።
ቢሞትስ? ሳይደረስለት ቢሞትስ? እንዴ ማደጎ እኮ አለ እኮ መስጠት እኮ ይቻላል። መንግስት እጇን ስሞ ነው የሚቀበላት በነፃ ልጇን ከሰጠችው ከምትጥለው ወስዶ ማደጎ ቤት አሳድጎ ያደርገዋል።
እንደዛ accept ያደርጋሉ።
በመጠለያ ደረጃ ሀቡ፣ በመጠለያ ደረጃ የሌላ ሀገር ዜጋ ከሌላ ሀገር የተወለዱ ህፃናቶች ከ150 በላይ አሉ መጠለያ ውስጥ።
ኤምባሲ እኮ አይደለም የምልሽ ሳርዬ፣ ለመንግስት ለኢማራት መንግስት ፈርመሽ ደግመሽ ላትጠይቂ ደግመሽ
ሀቡ ያለችው ሀሳብ በጣም አሪፍ ነው። አይደለ ሀቡ? ያለችው ነገር ምንድን ነው? አሁን ከመጣል ልጁን ከመጣል አሁን ያን ያክል courage ካለሽ አንድ ሰው ለመጣል ልጅን የሚያክል ነገር ለመጣል ሀሳብ ካላችሁ ማደጎ ቤት ብትሰጡት ይሻላል ነው። የሚያሳድጉ ሰዎች ካሉ ለዛ ማድረግ ይሻላል። ይሄ የሚመረጥ ነው።
ዋዬ 6 ቀኑ ነው አሉ መማሪ ከተወለደ።
ስንት ቀኑ?
6 ቀኑ
እኔ comment ላይ እየጻፉ
ምነው ምን መሰለሽ ሳርዬ፣ ለኢማራት መንግስት መስጠት ትችላለሽ። ፈርመሽ ደግመሽ ላትጠይቂው በህይወትሽ ወስዶ አሳድጎ ወታደር ያደርገዋል። በቃ እሱ የሚነገረው ኢትዮጵያዊ እንደሆነ አይነገረውም፣ የማን ልጅ እንደሆነ አይነገረውም። በቃ ተጥለህ ተገኘህ፣ መንግስት አሳደገ። ማንነቱን ሳያቅ ዜግነቱን፣ ምንነቱን ምኑም ሳያቅ ያድጋል። በቃ ወታደር ይሆናል። መንግስት ያሳደገ መንግስት ያገለግላል።
ይሻላል።
ይሻላል እንዴ መንገድ ላይ የሚያድግ at least ቦታ ነው ያለው ማለት መንገድ ላይ እኮ መጣል ላይነሳ ይችላል፣ ሰው ላያገኘው ይችላል።
በ comment ላይ
ስንት ነገር አለው።
ተመልከቺ፣ በረከት የሚባለች አትፍረጂ እና ቢከብዳት ሳለ አንተ ነህ መሰለኝ ያስረገዝካት። አንደኛ ነገር ማለት ነው። አንደኛ ነገር የመጣል ድፍረት ካላት መስጠት ምንድን ነው? ከመጣልና ለማደጎ ከመስጠት የት ይሻላል? ቢያንስ ማደጎ ቤት ያድጋል።
ከመጣል እና ከማደጎ መስጠት በጣም እኮ ሁለቱ
መጣል እኮ
መስጠት እኮ በሰላም ማሳደግ ማለት ነው እኮ።
በቃ
ሌላ ሰው እንዲያሳድግላችሁ መስጠት ነው። ሀገራችን ላይም ያለ እኮ ነው ጉድፈቻ የሚባለው ማለት ነው። እንደዛ ማለት ነው። ሰዎች adopt አድርገው እንዲያሳድጉ ማድረግ ያ ነው የሚሻለው። አውጥቶ
እኔ እረዳታለሁኝ። የሰው አፍ ፈርታ ሊሆን ይችላል፣ ብዙ ነገር ፈርታ ሊሆን ይችላል። እረዳታለሁ። ራሴን በሷ ቦታ አደርጋለሁ። ግን የፈለገ ነገር ቢሆን ተደብቄ ማንም ሳያየኝ ሄጄ ለሚያሳድግልኝ ለማንም ሰው ፈርሜ እሰጣለሁ። እኔ የማልችል ከሆነ ለአረብም ቢሆን ብቻ ልጄ አይሞትም፣ የሆነ ቦታ ያድጋል፣ አይወቀኝ፣ እኔንም ሳያውቅ ብቻ እኔ በእሱ ናፍቆት ልሰቃይም እችላለሁ፣ ግን ልጄ ጥሩ ቦታ እንዲያድግ። የበቀደሟ ባለ ታሪክ እንደውም ስልኳን ተቀብዬ ዋትሳፕ ላይ እያወሯት ነው። ታስታውሷታላችሁ? እሷ ሁለት መንታ ልጆች ወልዳ አሁን አንድ ሴቷ ልጇ ካናዳ ነው ያለችው፣ ወንዷ ልጇ አሜሪካ ነው ያለው። እሷ እናት ገና በ14 ዓመቷ ተደፍራ ነው የወለደች። ትልልቅ ሚዲያዎች ላይም ቀርባለች። እኔ ቤት በቀደም መታ በጣም እያለቀሰች አብረናት እያለቀስን ነበረ። ልጆቿ ማደጎ ቤት ተሰጠ። ማን ጎረቤት ምናምን አንቺ ገና ማሳደግ አትችይም ብሎ እሷ አልወሰነችም። የመወሰን መብት የላትም። ገና የ14 ዓመት ልጅ ሆና ነው የተደፈረችው። በ15 ዓመቷ ነው መንታ ወንድና ሴት የወለደችው። አታውቅም። ከቤተሰብ ተገላ፣ ጎረቤት ደግሞ በአንቺ ማሳደጋችን በይ ብለው ወሰዱ። ሰው ቤት ተቀጥራ ሰራች። ሰው ቤት ተቀጥራ ሰርታ ሰርታ አረብ ሀገር መጣች። አሁን ልጆቿ 18 ዓመታቸው ነው። Okay፣ 20፣ 21 ነው፣ 20 ዓመታቸው ነው። ወንድና ሴት ናቸው። ለማደጎ ሰጥታ ማደጎ ለፈረንጅ ሰጠ። ለፈረንጅ ሴቷ ካናዳ ነው ያለች፣ ወንዱ አሜሪካ ነው ያለው። ትልቅ ሆነዋል። ወንዱ በሙዚቃ የሆነ ነገር የሆነ ነገር ተሸልሟል። ሴቷ እየተማረች ትልልቅ ቦታ ደርሰውላታል። ጥሩ ተምረውላታል ህይወት። እሷ በናፍቆታቸው ብትሰቃይም፣ እሷ ሁሌ ባስታወሰቻቸው ቁጥር ብታለቅስም፣ እሷ ልታገኛቸው ባትችልም፣ ማለት ሴትዮዋ ቃል ገብታላታለች ልታገናኛት። የወንዱ አሳዳጊ በጣም ጥሩ ናት። የሴቷ አሳዳጊዎች እያወሯት አይደለም፣ ስልክም አያነሱላትም አሁን ላይ። እና እኔ እንድጠይቅላት ነው፣ እዛ ባለ ሰው እንዳስጠይቅላት ነው። እኔ ጋር guest ላይ መታ ታሪኳን ነግራ ስልኳን ሰታኝ የልጆቿን ፎቶዎች ልካልኝ ምናምን። እና at least እቺ እናት እሷ ብትሰቃይም ልጆቿ ግን ጥሩ ህይወት እየኖሩ ነው። ብትሞት አይቆጫትም። Why? Because ልጆቿ in safe hand ትልቅ ናቸው። አንደኛ ራሳቸውን መከላከል ላይ ደርሰዋል፣ 20 ዓመታቸው። ሁለተኛ ጥሩ ትምህርት ተምረው ጥሩ ሀገር ላይ እየኖሩ ነው። ራሷን መስዋዕት አድርጋ ልጆቿን ትልቅ ደረጃ አደረሰች። ገባሽ? እሷ እስካሁን እየተንከራተተች ነው። አረብ ሀገር ለአረብ ሀገር፣ ድህነት፣ ህመም። ከእሷ ጋር ቢሆኑ ይሄኔ እነዚህ ልጆች ወይ የጎዳና ተዳዳሪ ነው የሚሆኑት። ገባሽ? ወይ ፌስታል ወጥረው ፌስታል ወጥረው እየኖሩ ነው። ግን በመስጠቷ ትልቅ ደረጃ ደረሱ።
አየሽ፣ ልጆቿን እንኳ አወጣች።
አሁን እነሱ ካሰቡ ወደፊት ያግዟታል። እነሱ ማለት እናታችን ካሉ ወደፊት ያግዟታል ማለት ነው እናታቸውን። ዋናው ነገር ግን እነሱ ጥሩ ቦታ ላይ መድረሳቸው።
እነሱ አየሽ አልተቸገሩም። አቡ እናት ማለት እኮ ይሄ ነው።
ምንም በላይ ሳርጊ ተማሩ። ትምህርት ለልጆቻችን ትልቅ ማውረስ ያለብን ነገር ትምህርት ነው። ገባሽ? እውቀት ማንም አይወስድብን።
አይ፣ አንዳንድ ሰዎች ከታች እየጻፉ ነው። ምን አሁን እነዛ ልጆች ምን ላይ እንዳሉ ምንም የምታውቁት ነገር የለም ምናምን ይባላል። ግን ምንድን ነው ይሄ ተመራጭ ሆኖ አይደለም። ልጅን መስጠት ልጅን መጣል ተመራጭ ሆኖ አይደለም። ግን ካለው situation ሰዎች ያን ያክል ልጅን እስከ መጣል ደረጃ የሚያደርስ situation ላይ ከሆኑ፣ ችግር ላይ ከሆኑ የተሻለው ነገር ለሚያሳድጉ ሰዎች መስጠት የተሻለ ነው፣ መንገድ ላይ ከመጣል ማለት ነው። ይሄን ነው እያልን ያለ ነው እንጂ መንገድ ላይ እንድትጥሉ encourage እያደረግን አይደለም፣ እያበረታታን አይደለም። ያንንም
ከመጣል ከመግደል ለማደጎ ስለሆነ ይኑሩ ነው እያልን ያለ ነው።
አዎ፣ ለማደጎ ተሰጥቶ በሰላም ልጆቹ የተሻለ ነገር ቢያደርጉ፣ እናት suffer እያደረገች እናት እየተጎዳች ምናምን ከሚሆን ልጆቹ በስነ ስርዓት አድገው እናት የምትችለውን ነገር በራሷ መንገድ ራሷን ህይወት እንድትኖር ቢሆን የተሻለ ነው እያልን ያለ ነው እንጂ ወደዛ የመጣል እንትን promote ም እያደረግን አይደለም። ግን ከዛኛው ሁለቱም እያለ ስታቀርቡት ይሄኛው እንጂ ሁሉም adopt የተደረገ ህፃን ወይም በጉዲፈቻ ያደገ ህፃን ደልቶት ይኖራል ማለት አይደለም። ብዙ ችግሮች፣ challenge ኦች የሚገጥማቸው adopt የተደረጉ ህፃናቶችም አሉ። ያን ማሰብ ከቻላችሁ እንደውም ልጆቻችሁን እራሳችሁ ናችሁ የምታሳድጉት። መጀመሪያውኑ ልጅ ለመውለድ ኃላፊነት መውሰድ ያስፈልጋል። እሱ ነው ዋናው ነገር፣ ኃላፊነት መውሰድ። ልጅ መውለድ ማሳደግ እችላለሁ ምናምን የሚለውን ነገር ጥንቃቄ ያስፈልገዋል። ጥንቃቄውን አልፋችሁ በስህተት የሆነ ነገር ከተፈጠረ ደግሞ አሜን ብሎ ተቀብሎ ያንን ነገር ችግሩን እንዴት እንፈታዋለሁ የሚለው ጋር ማሰብ ያስፈልጋል እንጂ ከተፈጠረ በኋላ ችግሮች፣ ነገሮች out of control።